ግብፅን ጭንቀት ውስጥ የከተተው ዓለም አቀፉ ውሳኔ። ግብፅ ዳግመኛ በአደባባይ ተዋረደችም። አየር መንገዱ በነ ጆን ዳንኤል ክስ ችሎት ዋለ። ሰሞኑን መቼስ ምስራቅ አፍሪካ እንደ እግር እሳት የሚፋጅ ሁኔታ ውስጥ እንዳለች ይታወቃል። ለሁለተኛ ጊዜ የግብፅ የጦር አውሮፕላኖች አያሌ ጦር መሳሪያዎችን ይዞ ሞቃዲሾ መድረሱን ተከትሎም ሁኔታው እጅግ ተባብሷል። ከዚህም አልፎ ሀገራችን ኢትዮጵያ የምስራቁን ግዙፍ ግንባር ወደ ሶማሊያ ድንበር ማስጠጋቷን ተከትሎም የምስራቅ አፍሪካ ሁኔታ ሊበጠስ ዘላላ እንደቀረው የከረረ ገመድ ተመስሏል። ታዲያ በዚህ መሃል ግብፅን እጅግ ያስደነገጠ ብሎም ጭንቀት ውስጥ የከተተም ዓለም አቀፋዊ ውሳኔ ገጥሟታል። ይህ ውሳኔ ግብፅ ዳግመኛ በአደባባይ የተዋረደችበት ክስተት ነው ሲሉ ተንታኞች ይጠሩታል። ይህ ግብፅን ያዋረደው ዓለም አቀፋዊ ውሳኔ ምንድን ነው? ለምን ይህንስ በግብፅ ላይ እንዲሆን ወሰኑ? ይህ ለኢትዮጵያውያንስ ምን ይጠቅማታል? የሶማሊያ ምክር ቤት ያጸደቀው የቱርክና የሶማሊያ የመከላከያና የኢኮኖሚ ትብብር ስምምነት በዋናነት ኢትዮጵያና ሶማሌላንድን ጫና ውስጥ ለመክተት የተደረገ እርምጃ መሆኑ እየተነገረ ነው። ቲክቶከሩ ጆን ዳንኤልና ሌሎች አምስቱ ተከሳሾች ላይ ፍርድ ቤቱ ውሳኔውን አሳልፏል። ነገሩ ከባድ መሆኑ የተነገረ ሲሆን ብዙዎቹንም አስደንግጧል። ውድ ተመልካቾቻችን፣ እስከ ፍጻሜ አብራችሁን ዝለቁ እያልን እንደዚህ አይነት አዳዲስና ትኩስ መረጃዎች እንዲደርሳችሁ በቆይታችሁም ቪዲዮውን like፣ ቻናሉን subscribe ማድረግ አይዘንጉም። በማህበራዊ ሚዲያዎች ብዙ ተከታይ ያለው በተለይም በቲክቶክ ስሙ ጆን ዳንኤል እና አምስቱ የአየር መንገድ ተከሳሾች ለዛሬ ተቀጥሮ የነበረው ችሎት ውሳኔዎችን በማሳለፍ ተደምድሟል። የፌዴራል ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት የግራ ቀኝ ዋስትና ክርክሩን መርምሮ ብይን ለመስጠት ለዛሬ በሰጠው ቀጠሮ መሰረት ብይን ሰጥቶበታል። አቃቢ ሕግ ያቀረበው በዚህም ተከሳሾቹ ከቀረበባቸው ተደራራቢ ክስ አንጻር ቢወጡ የዋስትና ግዴታቸውን አክብረው ሊቀርቡ አይችሉም በማለት የጠየቁት የዋስትና ጥያቄን ውድቅ ተደርጎ ተከሳሾቹ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ታዟል። ክሱን ለመመልከትም ለጥቅምት 4 ቀን 2017 ዓ.ም ተቀጥሯል። በሌላ ዜና ግብፅን እጅግ ያስደነገጠ ብሎም ጭንቅ ውስጥ የከተተ ዓለም አቀፋዊ ውሳኔ ገጥሟታል። ይህ ውሳኔ ግብፅ ዳግመኛ በአደባባይ የተዋረደችበት ክስተት ነው ሲሉ ተንታኞች ይጠሩታል። ቀጠናው ለበርካታ አስርተ ዓመታት በአምባገነን ስርዓት፣ በእርስ በርስ ግጭትና ያልተረጋጋ መንግስት ያለበት በመሆኑ ይህን ክፍተት በመጠቀም በርካታ ሀገራት በውክልና ጦርነት እንደልባቸው የሚፈነጩበት፣ ጉልበተኞች የሚፎክሩበት፣ ምዕራባውያን ለጥቅማቸው ሲሉም የታቀደ ሽብር የሚያደርጉበት ስለሆነ ለቀጠናው ሰላም ማጠር ጉልህ ሚና አላቸው። ታዲያ ኢትዮጵያ ከሶማሌላንድ ጋር የባህር በር ስምምነት ከተፈራረመች መባቻ ጀምሮ ቀጠናው ጎራውን እየለየ የታባሽ ማለቱን ተያይዞበታል። ግብፅም በማን አለብኝነት ወታደሮቿን ለማስፈር ብሎም የጦር ሰፈር ለመገንባት ከሶማሊያ ጋር ተስማማችም። ታዲያ የሁኔታ ቀጠናውን ይበልጥ የሚያሰጋው ቢሆንም አይ የሚላት በማጣቱ ኢትዮጵያን ለማጥቃት እንዲመቻት ያሴረችው ሴራ ለጸጥታው ምክር ቤት ክስ አቅርባ ነበር። እሱም ኢትዮጵያ አምስተኛውን ዙር የውሃ ሙሌት በማን አለብኝነት ሞልታለች፣ በዚህም የህልውናዬን ሁኔታ ዘግት ውስጥ ገብቷል፣ በዚህም ማንኛውንም እርምጃ የመውሰድ መብት አለን ስትል ክሷን አስገባችም። ታዲያ የኢትዮጵያን እውነት መጋፋት ያቃተው ይህ ዓለም አቀፍ ድርጅት ጉዳዩ በአፍሪካ ህብረት የተያዘ በመሆኑም የጸጥታው ምክር ቤት ይህንን ጉዳይ እንደማይመለከተው በመግለጽ ግብፅን ኩም ያደረገ ምላሽ አውጥቷል። ታዲያ በዚህ መልስ የተደናገጠችው ግብፅ ፊቷን ራሷ ወደምትዘውረው አረብ ሊግ እንዲህ ስትል ድምጿን አሰማችም። ይህች የአረብ ሊግ አባል የሆነችው ሶማሊያ የግዛት አንድነት ሲጣስ ሊጉ ዝም እንደማይልና አስፈላጊውን ነገር መደረግ እንዳለበት ስትል ራሷ ወስናለችም። ምክንያቱም አረብ ሊግ ከኋላ ሆኖ የምትዘውረው ራሷ ግብፅ ናትና። ሶማሊያ በአልሸባብ የሽብር ጥቃት ስትውላልቅና ዜጎቿ ሲጨፈጨፉ ያልሞቱትም የቁም ስቃይ እያዩ ሳለም አንድም ቃል ተንፍሳ የማታውቀው ግብፅ ዘራፍ እያለች ነው። የሶማሊያን መሪ ከፊት አድርጋ የጦርነት እስክስታ እየወረደች ያለችው ግብፅ አለሁበት ስትል በሁሉም መስክ ኢትዮጵያ በሶማሌላንድ የጦር ሰፈር እንዳታቋቁም ድጋፍ እንደምትሰጥ ማስታወቋ ይታወሳል። ለሶማሊያ በችግሯ ጊዜ ብዙ ድጋፍ ያላደረጉም አንዳንድ ተዋናዮች ራሳቸውን እንደ እውነተኛ ወዳጆቿ ለማሳየት እየሞከሩ ነው። ለዚህ ደግሞ ያነሳሳቸው ለሶማሊያ ያላቸው ወዳጅነት ሳይሆን ለኢትዮጵያ ያላቸው ጥላቻ መሆኑ ግልጽ ነው። በእጅ ጣት የቆጠራ ምርጫ የተመረጡት የሶማሊያውያን ፕሬዝዳንት ሐሰን ሼክ መሐመድ ከግብፅ መንግስት በቀረበላቸው ግብዣም ወደ ካይሮ ካመሩ በኋላ በዝግ መክረው ሲጨርሱም እስካሁን ድንበራችንን አልወረረችም፣ ከወረረች ግን ይለይልናል ሲሉ ለግብፅ ሚዲያ በይፋ ውጊያ እንደሚገቡ ገልጸዋል። ከዚሁ ጋር ተያይዞ የሶማሊያ ምክር ቤት ያጸደቀው የቱርክና የሶማሊያ የመከላከያና የኢኮኖሚ ትብብር ስምምነት በዋናነት ኢትዮጵያና ሶማሌላንድን ጫና ውስጥ ለመክተት የተደረገ እርምጃ መሆኑ እየተነገረ ነው። የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ ስምምነቱ ሽብርተኝነትን፣ የባህር ውንብድናን እንዲሁም በሶማሊያ የባህር ክልል የሚፈጸመውን በካይ ቆሻሻ የመድፋትና ሕገወጥ ዓሣ የማጥመድ ድርጊትን በጋራ ለመከላከል የተደረገ ነው ሲሉም አስተባብለዋል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ በዚህ ጉዳይ ማስተባበያም ሰጥተዋል። እኛ ከቱርክ ጋር የተፈራረምነው ኢትዮጵያንም ሆነ ሌላ ሀገር ለመውረር አስበን አይደለም በማለት መናገራቸው ተዘግቧል። ይሁን እንጂ ስማቸው እንዳይጠቀስ የፈለጉ አንድ ከፍተኛ የሶማሊያ ባለስልጣን ለቪኦኤ እንግሊዝኛ የዜና ምንጭ የስምምነቱ መንፈስ ከዚህ ፍጹም የተለየ መሆኑን ተናግረዋል። በቱርክ የመከላከያ ሚኒስትር ያስር ጉለርና በሶማሊያ አቻቸው አብዱልቃድር መሐመድ ኑር ጥር 30 ቀን 2016 ዓ.ም የተፈረመው ስምምነቱ በአጋጣሚና በቶሎ የተካሄደ ስምምነት ነው በማለት ባለስልጣኑ ገልጸዋል። ባለስልጣኑ እንዳጋለጡት ስምምነቱም የሶማሊያ መሪዎች እንደተናገሩት ቆየት ያለና ታስቦበት የተደረገ ሳይሆን የኢትዮጵያና የሶማሌላንድ የወደብ ስምምነትን ይፋ መሆንን ተከትሎም አጸፋ ለመስጠት የተደረገ ጥረት ነው ተብሏል። ቱርክ በዚህ ስምምነት መሰረት የሶማሊያ የባህር ክልል ውስጥ የባህር ሀብቶችን የማውጣት መብት የምታገኝ ሲሆን እስከ 35% የመጠቀም መብትም እንደሚኖራት ታውቋል። የሶማሊያ የባህር ክልል ብቻ ሳይሆን በሶማሊያ መሬትም ሰራዊቷን ታሰፍራለች ተብሏል። ቱርክ በስምምነቱ መሰረት ለሶማሊያ ጦር በስልጠናና በሌላም ወታደራዊ ድጋፍ ታደርጋለች ተብሏል። ከዚህ ቀደም እንደ አውሮፓውያን አቆጣጠር በ2017 ጀምሮ ቱርክ በሶማሊያ ግዙፍ ወታደራዊ ሰፈር የገነባች ሲሆን በዚህ የጦር ሰፈር ለሶማሊያ ሰራዊት በተለይም ጮለሌዎቹ ጎርጎር ለሚባሉ ወታደሮችና ስልጠናና ድጋፍ ስታደርግ መቆየቷም ተነግሯል። ስምምነቱ በብዙ ተቺዎች ዘንድ ሶማሊያ ሉዓላዊነቷን አሳልፋ የመስጠት እርምጃ እንደወሰደች ነው የተቆጠረው። ይሁን እንጂ ጠቅላይ ሚኒስትሩ ሐምዛ አብዲ ባሬ ከቱርክ ጋር የተደረገው ስምምነት የሶማሊያን የግዛት አንድነትና ሉዓላዊነት ለማስጠበቅ የተደረገ ታሪካዊ ውል በማለት ነበር ያሞካሹትም። በርካታ ሶማሊያውያንም ይህን ስምምነት ሲያሞካሹት የታየ ሲሆን ለሶማሌላንድና ለኢትዮጵያ የወደብ ስምምነት ከሶማሊያ መሪዎች የተሰጠ አጸፋ አድርገው ሲገልጹም ሰንብተዋል። ሶማሌላንድ ጋር የወደብ ስምምነት በመፈራረምና የአገርነት እውቅና ለመስጠት ፍላጎት በማሳየት ሶማሊያ ላይ በደል ፈጽማለች ለሚሏት ኢትዮጵያ ሶማሊያ እንደ አሜሪካና ቱርክ ካሉ በጦር አቅም ከጠነከሩ አገሮች ስምምነት በመፈራረም ተመጣጣኝ አጸፋ ሰጥታለች የሚሉ ወገኖች ጉዳዩን ለሶማሊያ ለተመዘገበ ትልቅ ድል አድርገው ሲያራግቡት ከርመዋል። ይሁን እንጂ የአፍሪካ ቀንድ ለወትሮም ከቀውስ ተለይቶ እንደማያውቅ የጠቀሱም አንዳንድ ወገኖች የቱርክ በቀጠና ወታደራዊ ጣልቃ ገብነት ማድረግ የበለጠ ችግር ይዞ እንደሚመጣ እየተናገሩ ነው። በሌላ ዜና የዋስትና ጥያቄያቸው ውድቅ ተደርጎ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ የታዘዙት ከኢትዮጵያ አየር መንገድ ደህንነት ጋር ተያይዞ ክስ የቀረበባቸው ስድስት ግለሰቦች ያቀረቡት የዋስትና ጥያቄ ውድቅ ተደረገም። ግለሰቦቹ ዮሐንስ ዳንኤል፣ አማኑኤል መውጫም፣ ናትናኤል ወንዶሰን፣ ኤልያስ ድሪባ፣ ይድድያ ነጻነትና ሌኔ ክንፈ ናቸው። አቃቤ ሕግ በስድስቱ ግለሰቦች ላይ የወንጀል ክስ ማቅረቡ ይታወሳል። የቀረበባቸው ክስ ለተከሳሾች ከደረሰ በኋላ በተከሳሾች ጠበቆች በኩል ደንበኞቻቸው የተከሰሱበት ድንጋጌ በመርህ ደረጃ ዋስትና ሊያስከለክል አይችልም በማለት የዋስትና መብታቸው እንዲፈቀድ ጠይቀዋል። ከሳሽ አቃቤ ሕግ ግን በልዩ ሁኔታ ዋስትና ሊያስከለክል ስለሚችል በሰበር ሰሚ ችሎት ትርጉም የተሰጠባቸው ማለትም ከወንጀሉ ከባድነትና ከክሱ ተደራራቢነት፣ ከጉዳዩ ባህሪና ከከባቢያዊ ሁኔታዎች አንጻር ዋስትና ሊያስከለክሉ የሚችሉበትን ትርጉም የተሰጠባቸው የሰበር ሰሚ ችሎት መዝገብ ቁጥሮችን ጠቅሶ የዋስትና መብታቸው እንዲታለፍ ጠይቆ ነበር። የፌዴራል ከፍተኛ ፍርድ ቤት ተረኛ ወንጀል ችሎት የግራ ቀኝ ዋስትና ክርክሩን መርምሮ ብይን ለመስጠት ለዛሬ በሰጠው ቀጠሮ መሰረት ብይን ተሰጥቶበታል። እዚህም ተከሳሾች ከቀረበባቸው ተደራራቢ ክስ አንጻር ቢወጡም የዋስትና ግዴታቸውን አክብረው ሊቀርቡ አይችሉም በማለት የጠየቁት የዋስትና ጥያቄን ውድቅ ተደርጎም ተከሳሾቹ በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ታዟል።
እሱን ለመመልከትም ለጥቅምት 4 ቀን 2017 ዓ.ም ተቀጥሯል። የቻናላችን ተከታታዮች፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ አዳዲስ መረጃዎችን ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫነው እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።